የዘውትር አክብሮታዊ ሰላምታችን በያላችሁበት ድረስ ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። የዕለቱ የመረጃ ጥንቅራችን እነሆ ተጀመረ። እንደተለመደው ጥንቅራችን ወቅታዊ ጉዳዮችን፣ የመገናኛ ብዙኃን መነጋገሪያ ርዕሰ ነጥቦችን በዝርዝር የሚያስደምጣችሁ ይሆናል። ለዛሬ በጥንቅራችን የተመረጡ አበይት ጉዳዮች ተከታዮቹ ናቸው። በአማራ ክልል በምዕራብ፣ በምስራቅና በሰሜን ጎጃም ዞኖች የትራንስፖርት እንቅስቃሴዎች ተቋርጠዋል። እነዚህ እንቅስቃሴዎች ገደብ የተጣለው ደግሞ በክልሉ የሚንቀሳቀሰው የፋኖ ኃይል ባስተላለፈው ማሳሰቢያ መሰረት መሆኑ ተሰምተዋል። በዚህ መሰረት በአካባቢው በዚህ ሰዓት እየተካሄደ ያለውን እንቅስቃሴ ምን ይመስላል ስንል የወፍ በረር ቅኝት እናደርጋለን። ከዚህ ባለፈ በኢትዮጵያና በኤርትራ መካከል የሰላም ስምምነት ከተፈረመ ከ2010 ዓ.ም በኋላ ከወደ ኢትዮጵያ በኩል የኤርትራው መንግስት ፕሬዚደንት ኢሳያስ አፈወርቂን በተመለከተ የሚያጣጥል ክስ የሚያቀርብ የሚወነጅል እጅግ አነጋጋሪ ዘገባ በመንግስት ሚዲያ በኩል ተሰርቷል። ይህንን ተከትሎ በመንግስታዊ ፋና ቴሌቪዥን ፕሬዚደንት ኢሳያስ አፈወርቂን በተመለከተ የተሰራጨው ፕሮፓጋንዳ አዘል ዘገባ ከወደ ኤርትራ በኩል ምን አይነት ምላሽ ሊያሰጠው ይችል ይሆን? ከዚህ ባለፈ የዘገባው ዋነኛ ጭብጦች ምንድን ናቸው የሚለው እንመለከታለን። ከሰሞኑ የሞቃዲሾ መንግስት የጠቅላይ ሚኒስትር አብይ አህመድ አስተዳደር ወደ ኪስማዮ በሁለት አውሮፕላኖች የጦር መሳሪያ ጭኖ አስገብቷል ሲል ክስ አቅርቦ ነበር። የጁባላንዱ ወታደራዊ አዛዥ የሞቃዲሾ አስተዳደር በኢትዮጵያቸው ላይ ያቀረበውን ውንጀላ በተመለከተ የሰጡትን ምላሽም የምናጋራችሁ ይሆናል። ሌሎችም ወቅታዊ ጉዳዮች የጥንቅራችን ትኩረት ናቸው። እንደተለመደው እያደመጣችሁን አብራችሁን ቆዩ የዘውትር አክብሮታዊ ግብዣችን ነው። ወደ ቀዳሚ ጉዳያችን እናምራችሁ። በአማራ ክልል በምዕራብ፣ ምስራቅና ሰሜን ጎጃም ዞኖች የትራንስፖርት እንቅስቃሴዎች መቋረጣቸው ተሰምተዋል። በክልሉ በምዕራብ፣ በምስራቅና ሰሜን ጎጃም ዞኖች የፋኖ ታጣቂዎች በጣሉት የእንቅስቃሴ ገደብ ሳቢያ ከትላንትናው ዕለት ጀምሮ የትራንስፖርት እንቅስቃሴዎች ሙሉ በሙሉ መቋረጣቸውን ነው ከስፍራው የሚወጡ መረጃዎች የሚያሳዩት። ከክልሉ መዲና ባህር ዳር ወደ ሌሎች የጎጃም አካባቢዎች የሚወጣም ሆነ ወደ ከተማ የሚገባ ተሽከርካሪ የለም የተባለ ሲሆን ከዞን ከተሞች ወደ ወረዳዎች እንደዚሁም በወረዳ ከተሞች መካከል የትራንስፖርት አገልግሎቱ መቋረጡ ነው የተሰማው። በትናንትናው ዕለት ከባህር ዳር ወደ ጎንደርና ደብረታቦር ተሽከርካሪዎች ቢንቀሳቀሱም ዛሬ ትራንስፖርት አገልግሎት ሊቋረጥ ይችላል የሚል ስጋት መኖሩን ነዋሪዎች ተናግረዋል። በደቡብ ወሎ ዞን አንዳንድ አካባቢዎችም ረፋዱን የህዝብ ማመላለሻ ተሽከርካሪዎች በጸጥታ ኃይሎች ታጅበው ሲንቀሳቀሱ እንደነበረም ዘገባው አረጋግጧል። ባለፈው ሳምንት በምዕራብ ጎጃም ዞን ደጋዳሞትና ደንበጫ እንደዚሁም በምስራቅ ጎጃም ዞን ቢቡኝ ወረዳና በሞጣ ከተማ ዙሪያ በመንግስት ወታደሮችና በፋኖ ታጣቂዎች መካከል ግጭቶች መካሄዳቸው ተዘግቦ ነበር። በጎጃም በሶስቱም ዞኖች የትራንስፖርትና ሌሎች እንቅስቃሴዎች ገደብ እንዲጣል ከሰሞኑ በድምጽ የተላለፈ መልእክት በማህበራዊ ትስስር ገጾች ሲሰራጭ ቆይተዋል። ይህ ድምጽ በጎጃም አካባቢ የፋኖ ኃይሎችን እንደሚመራ የሚነገርለት ዘመነ ካሴ ድምጽ ነበረ። የክልሉ መንግስት ግን የሚዘጋ መንገድም ሆነ የሚቆም ስራ አይኖርም በሚል ሞግቶ ነበረ። ለአብነት ያክል የአማራ ፋኖ በጎጃም ከህዳር 30 ጀምሮ ከአምቡላንሶች በስተቀረ ላልተወሰነ ጊዜ መንገዶች ዝግ መሆናቸውና የእንቅስቃሴ ገደብ ማድረጉን ከሰሞኑ ገልጾ ነበረ። ይህንን ተከትሎ በአካባቢው እንቅስቃሴዎች በይፋ መቀዛቀዛቸው እየተሰማ ይገኛል። በዚህ መሃል የክልሉ መንግስት የሚዘጋ መንገድም ሆነ የሚቆም ስራ የለም ሲል ሞግተዋል። የአማራ ሚዲያ ኮርፖሬሽን የምዕራብ ጎጃም ዞን መቀመጫ ፍኖተ ሰላምን ዋቢ አድርጎ እንደዘገበው ከሆነ የፍኖተ ሰላም ከተማ ነዋሪዎች ጽንፈኛ በሚል በተፈረጀ የፋኖ ታጣቂ ቡድን ጸረ ልማት አዋጅ ሳይደናገሩ የተለመደውን መደበኛ ስራቸውን በማከናወን ላይ ይገኛሉ ሲል ዘግቦ ነበር። በማከልም በከተማ የሚገኙ ሁሉም የመንግስት ተቋማት፣ የግልና የመንግስት ባንኮች፣ ኤሌክትሮኒክስ መሸጫ ሱቆች፣ የንግድ ድርጅቶች፣ ሆቴሎች እንደዚሁም ተሽከርካሪዎች መደበኛ ስራቸውን በማከናወን በሰላማዊ እንቅስቃሴ ላይ ይገኛሉ ብሎ ነበረ ዘገባው። ያም ሆኖ ግን በምዕራብ፣ በምስራቅና በሰሜን ጎጃም ዞኖች እንቅስቃሴዎች ከትላንት ጀምሮ እንደተገደበው የዋዜማ ራዲዮ ዘገባ ያሳያል። የዕለቱ የመረጃ ጥንቅራችን እንደቀጠለ ይገኛል። ከሰሞኑ ኢትዮጵያ ወደ ጁባላንድ የጦር መሳሪያ አስገብታለች ሲል የሶማሊያ መንግስት ክስ አቅርቦ ነበረ። ይህንን ክስ በተመለከተ የጁባላንድ አስተዳደር ወታደራዊ አዛዥ ማስተባበያ መግለጫ ለሞቃዲሾ መንግስት መስጠታቸውን ተመልክተናል። ጁባላንድ የሶማሊያ መንግስት ኢትዮጵያ ጦሯን ወደ ኪስማዮ አስገብታለች ሲል ያቀረበውን ክስ ነው ያጣጣለው። የጁባላንድ የደህንነት ሚኒስትር ጀኔራል ዮሴፍ ሁሴን ኦስማን ዱማል የሶማሊያ ፌዴራል መንግስት ሁለት የጦር መሳሪያ የጫኑ የኢትዮጵያ አውሮፕላኖች ቅዳሜ ዕለት ኪስማዮ አርፈዋል ሲል ያቀረበውን ክስ ውድቅ አድርገዋል። ሚኒስትሩ ወቀሳውን መሰረተ ቢስ ሲሉ ጠርተው መንግስት ያለማስረጃ እንደዚህ ያለ ክስ ማቅረብ የለበትም ሲሉ ለአሜሪካ ድምጽ ሶማሌ የሰጡት ቃለ ምልልስ ያሳያል። ዱማል አክለውም የኢትዮጵያ ወታደሮች በቡላ ሀዋ ውስጥ የጦር ሰፈር ለመመስረት ሲሞክሩ ተቃውሞ ገጥሟቸዋል መባሉንም ውድቅ አድርገዋል። እንደ ጌዶ፣ ባይ፣ ባኮልና ሂራን ባሉ ክልሎች የኢትዮጵያ ኃይል መኖራቸውን በመጥቀስ ይህም የተለመደ የሰላም ማስከበር እንቅስቃሴ ነው ብለውታል። ሚኒስትሩ ይህን አስተያየት የሰጡት የሶማሊያ ምክትል የመረጃ ሚኒስትር አብድራማን ዩሱፍ አልአዳላ ኢትዮጵያን ህገወጥና ተስፋፊ እንቅስቃሴዎች አድርጋለች በማለት መክሰሳቸውን ተከትሎ ነው። አልአዳላ ኢትዮጵያ የጦር መሳሪያዎችን ወደ ፑንትላንድና ጋልመዶግ እያስገባችና በሂርሻበሌ ውስጥ ሚሊሻዎችን እየመለመለች ነው ማለትም ከሰው ነበረ። የዕለቱ የመረጃ ጥንቅራችን እየተደመጠ ይገኛል። በኢትዮጵያና በኤርትራ መካከል የሰላም ስምምነት ከተፈረመ ወዲህ ለመጀመሪያ ጊዜ በኢትዮጵያ መንግስታዊ ሚዲያ በኩል የኤርትራውን ፕሬዝደንት ኢሳያስ አፈወርቂን የሚያጣጥል፣ የሚከስና የሚወነጅል ይፋዊ ዘገባ ተሰርቷል። መንግስታዊ ፋና ቴሌቪዥን አምባገነኑ ኢሳያስ በህግ ለመተዳደር ለህጋዊ ጉዳዮችና ለህገ መንግስት ባዕድ ናቸው ሲል በትላንትናው ዕለት በሰራው ዘገባ ምላሽ ሰጥቷል። ፋና ቴሌቪዥን በኤርትራው ፕሬዝደንት ኢሳያስ አፈወርቂ ላይ የአስመራው መንግስት ነገር የራሱ አረባት በሚል የሰራው ጠንከር ያለ ዘገባ እጅግ መነጋገሪያ ሆኗል። የገዢውን ፓርቲ አቋም ያንጸባርቃል። እንደዚሁም የመንግስት ልሳን የተባለ የሚነገርለት ፋና ቴሌቪዥን ከዓመታት በፊት በኢትዮጵያና ኤርትራ መካከል የሰላም ስምምነት ከተፈረመ ወዲህ በዚህ ልክ ኢሳያስና አስተዳደራቸውን አምርረው የሚተች ዘገባ ሰርቶ አያውቅም። በሰሜን ኢትዮጵያ ጦርነት ወቅት እንኳን ስለ ኤርትራው ፕሬዝደንት ኢሳያስ ብዙ ሲባል የነበረ ቢሆንም የኤርትራ ሰራዊትም በክልሉ በርካታ ግፎችን ሰርቷል በሚል ቢተችም የመንግስት ሚዲያዎች በይፋ የኤርትራ መንግስት የሚተችና የሚወነጅል ዘገባ ከመስራት ተቆጥበው ነበር። በተለይ በፕሪቶሪያው ከተፈረመው የሰላም ስምምነት መፈረምና ኢትዮጵያ የባህር በር ሊኖራት የግድ እንደሚገባ በግልጽ አቋሟን ይፋ ካደረገች በኋላ በኢትዮጵያና ኤርትራ መካከል የነበረው ግንኙነት ሻክሯል በሚባልበት በዚህ ወቅት ጠንካራና ድፍረት የተሞላበት ዘገባ በትናንትናው ዕለት አሰራጭተዋል። የዘገባው መነሻ ሰሞነኛው የፕሬዝደንት ኢሳያስ አፈወርቂ ቃለ ምልልስ ነበረ። የፋና ዘገባ በኢትዮጵያና ኤርትራ መካከል ያለውን እጅግ የሻከረ ወቅታዊ ሁኔታ ያሳያልም ተብሏል። ፋና በሰራው በዚህ ዘገባ ስለ ፕሬዝደንት ኢሳያስ አፈወርቂ ተከታዮችን አንኳር ነጥቦች አንጸባርቋል። ለአብነት ያክል በብዙ ኢኮኖሚያዊና ፖለቲካዊ ችግር ውስጥ የተዘፈቀችውን የራሳቸውን ሀገር ረስተው ስለ ሌሎች ሀገራትና ስለ ኢትዮጵያ የውስጥ ጉዳይ ሲፈተፍቱ ነበር ይላል ይህ ዘገባ። ቀጥሎም ኤርትራ በህገ መንግስት መስተዳደር ብርቅ የሆነባት ሀገር ናት። ይህ ሆኖ እያለ ህገ መንግስት ያላትን ኢትዮጵያ መተቸታቸው አስገራሚ ሆኗል ይላል የፋና ዘገባ። ላለፉት 30 ዓመታት በላይ ያለምንም ተቀናቃኝ ኤርትራን የገዙት ኢሳያስ መንግስታቸው ህገ መንግስት፣ ምርጫ፣ ነጻና ገለልተኛ ዴሞክራሲ ተቋማት የሚባል ነገር አያውቅም፣ ፍላጎትም የላቸውም፣ ደግሞ አፋቸውን ሞልተው ይህንኑ ይናገራሉ ሲልም ያጣጥላቸዋል። ምርጫም ሆነ ተቀናቃኝ እንዳይኖር ለ3 አስርት ዓመታት አፍነው እያስተዳደሩ በኢኮኖሚም ሆነ በፖለቲካ ከዓለም ስለራቀች ሀገር ኤርትራ ለመናገር ነውር አስመስሎታልም ብሏል። ለቀጠናው ሰላምና ትብብር ጆሮ የማይሰጡት ኢሳያስ በቀጠናው ሰላም መደፍረስ ጣታቸውን ኢትዮጵያ ላይ ቀስረዋልም ብለዋል። የፋና ዘገባ የህገ መንግስት አስተዳደር የሌላቸው ኢሳያስ የኢትዮጵያን ህገ መንግስት ለመተቸት ደፍረዋል ያለ ሲሆን ኤርትራ ህገ መንግስት ካጸደቀች ሩብ ክፍለ ዘመን ቢሆናትም አምባገነንነትን አጥብቀው የሚወዱት ኢሳያስ ሰነዱን ከመሳቢያቸው ስር ሸጉጠው ምርጫንም ሆነ የህግ የበላይነት እምቢኝ እንዳሉ ወንበራቸው ላይ ሙጥኝ ብለዋል፣ አርጅተዋል ሲልም ክፉኛ ተችቷቸዋል። ህገ መንግስት የሌላቸው ሰው የኢትዮጵያ ህገ መንግስት ላይ አስተያየት መስጠታቸው ስላቅ ይሆናል የሚለው ይህ ዘገባ አምባገነኑ ኢሳያስ በህግ ለመተዳደር ለህጋዊ ጉዳዮች ለህገ መንግስት ባዕድ ናቸው ብሏቸዋል። አምባገነኑ እያለ የሚጠራቸው ኢሳያስም የጎረቤቶቻቸው በህግ መመራት የራሳቸውን ድካም የሚያጋልጥባቸው ይመስላቸዋል። ፍትሐዊና ዴሞክራሲያዊ ምርጫ የሚያደርጉ የጎረቤት ሀገራትን አይወዱም። ኢሳያስ በዴሞክራሲያዊ መንገድ የተመረጠን መንግስት ለማወክም ከጀርባ ታጣቂ አሰልጥነው የሚልኩ መሆናቸውን ቴሌቪዥን ላይ ሲቀርቡ ይረሱታል። ራሳቸውን የቀጠናው ጠበቃ፣ የሀገራቱ ሰላም ወዳድ አድርገው የብልጣብልጥ ጨዋታ ይጫወታሉ ሲልም ክፉኛ ተችቷቸዋል። ኤርትራን እንደ ሲንጋፖር አደርጋለሁ የሚለው ቅዠት ወደ ተግባር መለወጥ ሲያቅታቸው የናቋት ጎረቤታቸው ኢትዮጵያ በየዓመቱ ከ8% በላይ እድገት እያስመዘገበች በኢኮኖሚ የቀጠናው ቁንጮ መሆኗ ቅናት ውስጥ ከቷቸዋል ሲልም የትችት ማት አዥጎድጉዶባቸዋል። ኢትዮጵያ ዜጎቿን የኤሌክትሪክ ኃይል ተጠቃሚ ከማድረግ አልፋ የምስራቅ አፍሪካን ኃይል እያስተሳሰረች ከሰሃራ በታች ካሉ ሀገራት የአፍሪካን ሁለተኛ ኢኮኖሚ ገንብታለች። ኢሳያስ ድፍን 30 ዓመታት የመሯት ሀገር ከ30 ዓመት በፊት በተገነባ መሰረተ ልማትም እየኖሩ ይገኛሉ ሲል በንጽጽር ለመሞገት ሞክረዋል። ቀጥሎም በኤርትራ ኢንተርኔትና ስልክ በቤተሰብ ኮታ ነው የሚሰጠው። ገንዘብ በኤቲኤም ማውጣት ብርቅ የሆነባት ሀገር ነች። ዜጎች ሰርግ እንኳን ለመከወን የሚያወጡት ወጪ ኦዲት የሚደረግባት ሀገር ናት። ኤርትራውያን ነገን ያለ ተስፋ ኑሮን በጨለማ ለመግፋትም ተገደዋል ሲል የኤርትራን ሁኔታም ይተነትናል የፋና ዘገባ። ቀጥሎም ኢሳያስ የሚመሩት መንግስት የጀርባ እቅዱ ኢትዮጵያን አፈራርሶ ለመግዛት እንደነበረ በተደጋጋሚ ከሚያሰሙት ንግግራቸው ተስተውሏል የሚለው ይህ የፋና ዘገባ ከግብፅና ሶማሊያ መሪዎች ጋር ቀጠናዊ ሰላም ለማምጣት በሚል የዳቦ ስም በሰጡት መርዛማ ቀጠናውን የማተራመስ ሀሳብ በኢትዮጵያ ብሔራዊ ጥቅም ላይ ስጋት የደቀነ ስምምነት አስመራ ላይ ሲፈራረሙ ታይተዋል። ነገሩ ሆድ ሲያቅ ስለመሆኑ ከ30 ዓመቷ ወጣት ሀገር መረዳት ይቻላል ባይ ነው። የፋና ዘገባ አንድ አምስተኛውን ህዝባቸውን ስደተኛ ያደረጉት ኢሳያስ በሰው ሀገር ጉዳይ በመፈትፈት የሚስተካከላቸው አይገኝም በማለት ፕሬዚደንቱ አምርረው የሚጠሉት ስለ ኢትዮጵያን የሰንደቅ ዓላማ ፕሮጀክት የሆነው የህዳሴ ግድብ ሪቫን ሊቆረጥ መቅረቡ እረፍት ነስቷቸዋል ብሏቸዋል። ይህንን ዘገባ የተመለከቱ በርካቶች ዘገባው ወቅታዊውን በኢትዮጵያና ኤርትራ መካከል ያለውን ቁርሾ ወይንም ጤናማ ያልመሰለ ግንኙነት ያሳያል በሚል ሀሳባቸውን እያንጸባረቁ እየተቹት ይገኛሉ። የዕለቱ የመረጃ ጥንቅራችን የመጨረሻ ጉዳይ ላይ ደርሰናል። በግዙፍነቱ በኢትዮጵያ ከሚጠቀሱ ተቋማት መካከል አንዱ ይሆናል ተብሎ ተስፋ ተጥሎበት የነበረው የወሎ ተርሸሪ ሆስፒታል መዋጮ ገንዘብ እንዳለ መዘረፉ ተሰምቷል። የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ የወሎ ተርሸሪ ኬር የሕክምናና ማስተማሪያ ሆስፒታል ግንባታ ፕሮጀክት ጽህፈት ቤት ከወሎ ዩኒቨርሲቲ ስራ ኃላፊዎች፣ ከፌዴራል ኦዲተር መስሪያ ቤትና ከተርሸሪ ቦርድ አባላት ጋር በመሆን ከህብረተሰቡ የተሰበሰበውን ገንዘብ በማስመልከት በኦዲት ግኝት ዙሪያ ውይይት አድርጎ ነበር። በዚህ ውይይት ላይ ለሆስፒታሉ የሕክምናና የማስተማሪያ ሆስፒታል ፕሮጀክት ግንባታ የሚውል በየክልሎች፣ በውጭ ሀገራት በሚገኙ ኢትዮጵያ ኤምባሲዎችና ቆንጽላ ጽህፈት ቤቶች በኩል ይሸጣል ተብሎ የተሰራጨው 9.3 ሚሊዮን ብር የሚያወጣ የኩፖን ትኬት ጠፍተዋል። የስራ አመራር ቦርዱ አጠቃላይ 17 ሚሊዮን የዕዳ ስረዛ ማድረጉ በኦዲት ሪፖርትም ተረጋግጧል። በህብረተሰቡ ተነሳሽነት የተሰበሰበው ገንዘብ ያለ አግባብ ሲባክንና ለፕሮጀክቱ ለታለመለት ዓላማ ሳይውል መቅረቱም ተገቢ አይደለም ተብሏል። ሆስፒታሉ ሁሉም ኢትዮጵያና ለምስራቅ አፍሪካ ተስፋ ለነበረው ፕሮጀክት የሚሆን በኤምባሲዎች የተበታተነው የሎተሪ እጣዎችም የት እንደደረሱ አልታወቀም ተብሏል። የኦዲት ግኝቱ መነሻ ሀሳብ ያነሳው ቅሬታ ስለሆነ ተጠያቂ መሆን ያለበትም አካል መጠየቅ አለበት የተባለ ሲሆን እስካሁን ባንክ ያልገባው ገንዘብ በማን እጅ እንዳለና ለምንስ ባንክ ገቢ እንዳልተደረገ እንደዚሁም የተሸጡ ትኬቶችና ቦንዶች ባንክ ገቢ አልተደረጉም ተብሏል። የሲቪል ማህበራት እንደገና ሲቋቋም ፕሮጀክት ጽህፈት ቤቱ እንደገና መመዝገብ ቢኖርበትም አልተመዘገበም። ወሎ ዩኒቨርሲቲ የተሰጠውን ስልጠናና ተግባራትም በቦርዱ የተወሰኑ ውሳኔዎችም መቀበል አለበት ተብሏል። ቦርዱ ውሳኔ ከወሰነ በኋላ የህዝብ ገንዘብ ወጪ እያደረገ ነበር። ቦርዱ ስልጣን ሳይኖረው 17 ሚሊዮን ብር የዕዳ ስረዛ አድርጓል። የተወሳሰቡ ችግሮችም ያሉበት። ይህንን ተከትሎ የፌዴራል ዋናው ኦዲተር ወይዘሮ መሰረት ዳምጤ ለፕሮጀክቱ ግንባታ ከኩፖንና ከቶምቦላ ትኬት አጠቃላይ 23.7 ሚሊዮን ብር ቢሸጥም ባንክ አልገባም። ቦርዱ የመሰረት ስልጣን ሳይኖረው 11.1 ሚሊዮን የሚጠጉ የኩፖን ትኬቶችን የጠፉ በሚል ሰርዟቸዋል። ባንክ ያልገባው ገንዘብ ለማን እንደተሰጠ ስለሚታወቅ ፕሮጀክት ጽህፈት ቤቱ ከሚፈልገው አካል ጋር በመሆን ገንዘቡን ለህዝቡ ይፋ ለማድረግ ወደ ባንክ መግባት አለበት ተብሏል። ከ2010 ዓ.ም እስከ 2016 የመጀመሪያው ሩብ ዓመት ከፕሮጀክቱ 9.1 ሚሊዮን ለተለያዩ የስራ ማስኬጃዎች ተብሎ የወጣ ገንዘብ አለ። ይህ መውጣት አልነበረበትም ተብሏል። ወይዘሮ መሰረት ዳምጤ ሲቀጥሉ የፕሮጀክቱ ጽህፈት ቤት ምክትል ሰብሳቢ አቶ ሚናስ ህሩይ ለፕሮጀክቱ የታቀደው ገንዘብ 3.5 ቢሊዮን ብር ነበር፣ የተሰበሰበው ግን 50 ሚሊዮን ብር ብቻ ነው። በተለያዩ አካባቢዎች የተበተነው የቶምቦላ ሎተሪ ገንዘብም በቸልተኝነት ተረስቷል። ቀጣይ አቅማችን በሚችለው መንገድ ለማስመለስ እንሰራለን ሲሉ ተደምጠዋል። ወደ ሸገር ታይምስ ቤተሰቦች የዕለቱ የመረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ ይሁንላችሁ። በምሽቱ ዜናችን እስከምንገናኝ በያላችሁበት መልካም ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።